ሰሞኑን ሂዊ ትምህርት ቤት ከመጣች ቆይታለች። ፈተና ደግሞ እያመለጣት ነው። ስልክ ስደውልላትም አታነሳም። ምን ሆና ነው?
ከ2 ዓመት በፊት በካንሰር ምክንያት ነው የሞተብኝ።
ማነው ናሆም?
ፍቅረኛዬ ነበር።
የቢታንያን ስልክ ለምንድን ነው የማትመልሱላት? ሲጀምር ለምን ወሰዳችሁት?
ባለፈው እኮ ተደናብሮ ነው የወሰደው። በእናትሽ
መልሱት፣ አስቸኳይ ነው።
እኔ ግን ከቶማስ ጋር ድብብቆሽ መጫወቱ በጣም አዛ እያደረገኝ ነው። በቃ ስራውን ጥሎ ቅናት እንዳለበት ፍቅረኛ ከኋላ ከኋላ ሲከተለኝ ነው የሚውለው። ዛሬማ ቆይ ጠብቄ ዋጋውን ብሰጠው ነው አርፎ የሚቀመጠው።
የት አባ ነው ያደረካት?
ስለ ብር ነው የምታወራው?
ስለምን እንደማወራ ጠንቅቀህ ታውቃለህ።
ለምን ትዘጋኛለህ? ስልክ አንሳልኝ እንጂ። ምን ማናት? ማናት? ሰሌ ስልክ አንሳልኝ ለምን ትዘጋኛለህ የምትል ማናት? ማናት ሰሌ?
ትሰማኛለህ? ምንም የማውቀው ነገር የለም። ባቅም አልነግርህም።
በሰላም ብትነግረኝ ይሻላል፣ አለበለዚያ ገሃነም እልክሃለሁ። ትሰማኛለህ?
እሺ አንበሳው፣ ይህን ያህል ስለሷ ለምን ተጨነክ ነው ወይስ ትወዳታለህ?
ምን?
ተረጋጋ ልጅ ተምትም። እንደዚህማ ስሜታዊ አትሁን። ልረዳ ብችል በጣም ደስ ይለኝ ነበር፣ ግን እኔም ያለችበትን አላውቅም። ግን አታስብ፣ ትገኛለች። እሺ ፓፓ።
ምንድን ነው የምታወራው? እንደዚህ እየሆንኩ ያለሁት የአያቷ አደራ ስላለብኝ እንጂ ምንም ፈልጌ አይደለም።
ፓፓ ፓፓ፣ ግሩም ነው እባክህ፣ ልቤን ነው የነካኝ። ለማንኛውም እኔም በመከታተል ጊዜን አታብክን። ፈለግለግ አድርጋ ትወጣ ብለህ።
እንዲህ በቀላሉ ማምን ይመስልሃል? በዚህ ትንሽዬ ጭንቅላትህ እኔን ለመሸወድ እየሞከርክ ነው።
አንድ ነገር ልንገርህ፣ እኔም በመከተል ጊዜና ጉልበትህን ከምታባክን በዚህ በኋቃ ጭንቅላት የት እንዳለች ብታስብ ነው የሚሻልህ።
እጭ ቱ አንተ ውሻ! የእናትህ ሆድ ውስጥ እንኳን ብትከታት አውጣታለሁ። ማን እንደሆንኩ አታውቅም። አግኛታለሁ። Hello፣ እየመጣሁ ነው። እዛው ጠብቂኝ። ብዙ አልቆይም። መጣሁ መጣሁ።
ቅምጥ ናት ሰሌ በእኔ ላይ።
አረ በፈጠረሽ አድምጪ።
እሺ ማናት?
ስራ ቦታ የሚሰራልኝ ልጅ ፍቅረኛው ናት። አንድ የተጣልቶ መሀላቸው ገብቼ አስታርቂያቸው፣ አሁን በድጋሚ ተጣልተው እንዳስታርቃቸው እፈልጋለሁ።
የምር እንደዛ ነው ሰሌ?
እመኚ ውዴ።
ተበላ።
ቁም።
ቁም ይላል እንዴ? ሰላም በለው ደፋር።
የምታመልጠኝ መስሎ ነበር አንተ ጀትራስ።
አቦ ተፋታኝ ባክ።
የልጅቷን ስልክ አምጣው አሁን።
ሰላም በለው ባክ። ስልክ ይላል እንዴ? ያምን ስልክ?
ደግሜ አልጠይቅህም። የሰረከውን ስልክ አምጣው።
አላመጣም። እንደውም ይለይልህ። ከዚህ በኋላ ስልክ የሚባል ነገር እንዳትጠይቀኝ።
ነው?
አዎ ስልኩ ጥሬ ግሬ ያገኘሁት ነው። ገና ለገና ቺኳ ስላለች ብቻ ሲሳይን አሳልፌ ልመልስ ነው? አላደርገውም። እንደውም ልንገር፣ ያቺ መዘዘኛ ልጅ ገና ታስበላናለች።
አምጣው ብያለሁ።
አልሰጥም።
አምጣው።
አቦ ተረጋጋ። ይሰጣል። ልገለኝ ነው እንዴ?
በሰላም ስጠኝ።
እኔ ነዋ ቻፒ። ለአንድ ተራ ሴት ብለህ እኔ መታኝ።
ተራ ሴት አትበላት። እሷ ተራ ሴት አይደለችም።
ምነው ማሚ?
ምንም ባብዬ፣ ምን ነው?
ምን ሆነሽ ነው ብዬ ነው። የት ሄደሽ ነው?
ጓደኞቼ ላገኛቸው ወጥቼ ነበር።
እና ታዲያ የከፋሽ ትመስያለሽ። ማነው ሙድሽ ነው የከነተው?
አረ ምንም ምንም አልሆንኩም የኔ ልጅ።
ያዘንሽ መስሎኝ ነበር፣ ግን ደህና ነሽ አይደል ማሚ?
አዎ ደህና ነኝ ባብዬ።
ሰሞኑን ግን ከነመፈጠሬ ረስተሽኛል። አልታወቀሽም ግን?
አረ ምንም አልታወቀኝም።
እንዴ ማሚ፣ ከዚህ በላይ ስሜ ሁሉ እኮ ሊጠፋሽ ነው።
አውቄብሃለሁ። ያችን ብር ፈልገ ነው።
አፌ ቁርጥ ይበልልሽ ማሚ። ማሚ ኪሴን ብታዩ ትደነግጫለሽ። ቤሳቤስቲን የለውም።
እስቲ ትሞት እንደው እናያለን።
ውይ ጭካኔ! ማሚ በእኔ ጨከንሽ።
ቆይ ግን አንተ ገንዘቡ ምን እያረከው ነው? ደሞዝተኛ እኮ ካንተ ያነሰ እያገኘ ቤተሰብ ያስተዳድራል።
እኔም እኮ ግራ ግብት ነው የሚለኝ ማሚ። ምን እንደሚሰልበው አላውቅም።
እሺ አሁን ምን ልታረግብን ነው?
ማሚ ሙች ኪሴ ውስጥ ለማስቀምጠው ነው። እና ደግሞ መንገድ ላይ አንድ ነገር ቢፈጠር እንኳን ብዬ ነው። ታውቂያለሽ፣ አሁን ሁሉም ነገር በገንዘብ ሆኗል። ልጄ ከጓደኞቹ እንዳያንስ እያልሽ እየጸለይሽ ባዶ ኪስህን ሂድ አትይኝም አይደል? ማሚ
እሺ አሁን በቃ አትለፍልፍ፣ ይሰጥሃል። ሰጠው ያው
ማሚዬ፣ ድሮም እኮ አሳፍረሽኝ አታውቂም የኔ ውድ እናት።
ያዝንካ።
ምን እሺ ነው ሰዓት ተቀይመኝ ነው እንዴ?
አቦ እባክህ አስደብረኝ።
እሺ በቃ አፉ በለኝ። ከዚህ በኋላ ጫፍን አለቀ።
ፍታኛ በቃ።
እንደውም ዛሬ በኔ ነው እስከ አፍንጫ ድረስ ነው የምጋብዝ። ተረጋጋ በቃ ትገጅራለህ እንዴ? አቤት አንተ መቼም የጨብሲ ነገር አይሆንልህማ። ሞተ ቢሆን ራሱ መቃብር ፈንቅለህ ትነሳለህ። ና በልና እንሂድ።
Hello ሂዊ፣
Hello ቶም፣ እንዴት ነህ?
ቆይ አንቺ ምን ሆነሽ ነው እንደዚህ የጠፋሽው?
Hi hi፣ ከዚህ ክፍል አትውጭም እንዴ? ሲል ዶንሽብን እኮ።
ቅድም እኮ መጥቼ ነበር።
ምን ነው በመምጣት የደበረሽ እንዴ?
ለምን ይደብረኛል?
እየፈራሽ ትመስያለሽ።
አልፈራውም።
ዛሬ ሻይ ቡና ብለን ብንመጣ ምን ይመስልሻል? ዶክተሩም ደህና እንደሆንሽ ነግሮሻል። ምን አልሽ?
ዛሬ ደክሞኛል፣ ሌላ ጊዜ።
እሺ እንችላለን፣ ችግር የለውም። በቃ ይመችሽ።
እርግጠኛ ነበርኩ፣ እዛ ተንከሲስ ልጅ ጋር መሆኗን እርግጠኛ ነበርኩ። ቆይ ይሄ አለሌ ዱርዬ የሆነ ልጅ ምኑን ወደው ነው? አያትየዋን እስከምትረሳ ድረስ ነው ያፈቀረችው ማለት ነው?
Hello ኬኳ፣ እንዴት ነሽ?
አለሁ። እንዴት ነህ?
ሁሉ አፖስቶ ስሚኝማ፣ ኮኮ ስልኩን ሰጥቶኛል። እንዴት ነው የምናደርገው?
ወይኔ ለካ እሱም አለ። ታዲያ እንዴት አድርገን እንስጣት? ምን ይሻላል?
ለማንኛውም በቃ ተይው፣ መላላጣም በኋላ እደውልልሻለሁ።
እሺ።
ላናግርህ እፈልጋለሁ።
በቃ ተነጋግረን ዘጋን አይደል እንዴ?
ስለሱ አይደለም። ዳኒ ከሔዋን ጋር እየተቀራረበ ነው። አውርተንበታል፣ ግን የምሬን ነው።
እውነቱን ለመናገር አንቺ ካልሽ በኋላ ሳያያቸው እኔም እየፈራሁ መጥቻለሁ። የሆነ የሚከብድ ስሜት ተሰምቶኛል።
ማለት?
አላውቅም፣ ከእሷ ጋር መቀራረብ አለባቸው ብዬ አላስብም።
ምን ችግር አለው?
ይቀራረቡ እያልሽ ነው?
አላልኩም፣ ግን አንተ መቀራረባቸው ለምን ደበረ ነው ያልኩት።
አይ እኔ አላውቅም።
ቆንጆ ናት፣ ደስ ትላለች፣ እንደ ቤተሰብም ሆናለች። ምን ያንሳታል?
አላውቅም፣ ግን እኔ አልደግፈውም።
እንደሱ ከሆነ ብትሄድ ጥሩ ይመስለኛል። ምክንያቱም ዳኒ ወደዛው እየሄደ ስለሆነ።
ይህን እኔ እስማማለሁ። ጥሩ ሀሳብ ነው። ነገር ግን ቢቱ ማወቅ የለባትም። ሰሞኑም የልጅነት ጓደኛዋን ናፍቋት እያዘነች ነበረ።
አሁን ይህን ሲጨምርባት በጣም ይብሳል።
እኔም እስማማለሁ። ቢታንያ ሳታውቂ ይሁን።
እኔ ሳላውቅ ምን ሰምቻለሁ። ምንድን ነው እሱ?
ምንም አይደለም። ይሄ አንቺን አይመለከትም።
ስሜን ጠራችሁ እኮ ይመለከተኛል እንጂ።
እንግዲህ ነገርኩሽ።
አባ ምንድን ነው?
በቃ ንገሪያት።
አይሆንም። በቃ አባ ስትይ የፈለግሽው ስለሚደረግልሽ አሁንም አባ ስትይ ይነገርሽ።
አሁን ቢነገረኝ ምን ችግር አለው? አባ please ንገረኝ።
መጣሁ።
የት ነው የምትሄደው? አባ ንገረኝ እንጂ። እኔ ጠይቄ ዝም የምትለኝ ነገር አለ
እሺ እነግርሻለሁ፣ ግን አሁን አልነግርሽም። ጊዜ ስጪኝ።
እኮ? ግን ብታስረሳሳኝ ግን አልለቅም።
አላረሳሳሽም።
ብገለማምጭኝም ግን እኔ ግን እወድሻለሁ እማዬ፣ ይሄን እወቂ።
እንደዚህ አትሁኚ።
እሺ አሁን እንዴት ነው ዘረስ ሂጄ የምሰጠው?
ምን ጣጣ አለው? አሪፍ መላ ከቦጨክልኝ እኔ ጨርሰዋለሁ።
አንቺ እኮ ምርጥ ሰው ነሽ።
ያ ማን እና ስንት ወርዳለህ?
5 አመድ።
5 አመድ ትቀልዳለህ እንዴ?
ስማ ካልፈለክ ይቀራልሽ።
በቃ እሺ አንጣው።
ትሰማኛለህ? ምንም አይነት ችግር አልፈልግም ነው።
አያሳስብም፣ በእኔ ጣለው።
Hello ሂዊ፣
እንዴት ነህ ቶም?
አንቺ ቆይ ከማን ጋር ሆነሽ ነው ስታወሪኝ የነበረው?
ከጓደኞቼ ጋር እያጠናው ነበር።
ከጓደኞችሽ ጋር እኮ አይደለሽም። የት እንዳለሽ አውቃለሁ። Hello፣
ይኸውልህ ቶም፣
ለምንድን ነው የምትዋሺኝ? ያለሽበትን እኮ አውቀዋለሁ። ለምንድን ነው እንደዚህ ድብቅ የምትሆኚው?
የት እንዳለሁኝ ማን ነገረህ?
እኔ ራሴ ደርሼበት።
የት ነኝ?
ቻፒ ጋር፣ ቻፒ ቤት።
ቻፒ ጋር አይደለሁም።
ምን አስዋሸሽ? እዛ ነሽ እኮ። አያትሽ አያሳዝኑሽም እንዴ? እንደዛ አሟቸው ለዛች ትንሽዬ ሰራተኛ ጥለሻቸው ስትሄጂ ምንም አንገብጋቢ ነገር ቢኖር እንደዚህ ይደረጋል?
ይቅርታ ቶም፣ እያያንም እኮ እንዳስቀየምኩት ይገባኛል።
በጣም እንጂ። ምን ያክል እንዳዘኑና ምን ያክል ቅስማቸው እንደተሰበረ ብታቂ እንደዛ አትናገሪ። ቆይ ለምንድን ነው የማትናገሪው?
ቶምዬ ተረዳኝ። እኔ ቻፒ ቤት አይደለሁም። እያያን ይንሳኝ።
እያያን እንሳኝ?
እኔ በውሸት እያያን ይንሳኝ ስል ሰምተኸኝ ታውቃለህ?
አላውቅም፣ ግን እንዴት?
በቃ ተረዳኝ። ቻፒ ጋር አይደለሁም ያለሁት።
እና የት ነው ያለሽው? ትምህርት ቤት እንዳልሆንሽ እርግጠኛ ነኝ። ጓደኛሽ ነግራኛለች። ከቤት ከወጣሽ ጀምሮ ወደ ግቢ ተመልሰሽ እንደማታውቂ ነግራኛለች።
ውሸቷን ነው። እሷ ዝም ብላ ነው የምትቀባጥረው።
ምንድን ነው ነገሩ? አሁን እኮ ያመንኩሽ ነበር። ሂዊ እንዳትዋሽኝ።
አልዋሸሁህም። አንተ ብቻ ዝም ብለህ እመነኝ።
እሺ የት ነሽ አሁን?
ከእሷ ጋር ስለማንገናኝ ነው። እሷ አላየችኝም እንጂ እኮ ትምህርት ቤት ነኝ። የተበላሸብኝ grade አለ እና ማንም እንዳያውቅብኝ ስለፈለኩኝ ብቻዬን እያጠናሁ ነው። በተጨማሪ ደግሞ እኔ ጥሩ mood ውስጥ ስላልሆንኩ ማንም እንዲያገኘኝ ስላልፈለግኩ ነው። በቃ ገለል ብዬ ለብቻዬ የሆንኩት ለዛ ነው።
የማይመስል ነገር ነው ይሄ። እንዴት አንድ ግቢ ውስጥ ሆናችሁ ያውም የምትቀርብሽ ጓደኛሽ ሆና እንዴት ነው የማትተያዩት?
እንግዲህ አመንክም አላመንክም እውነታው ይሄ ነው። በግድ ካላመንከኝ ብዬ አላስገድድህም።
ቆይ እሷ ለምንድን ነው የማታይሽ? የምትቀርብሽ ጓደኛሽ አይደለች?
አዎ ናት፣ ግን አሁን ላይ ብዙ ችግሮች አሉብኝ። የተበላሸብኝን ትምህርት ማስተካከልና ህይወቴን እንደገና መጀመር ነው የምፈልገው። ለዛም ደግሞ ጊዜ ያስፈልገኛል። ይቅርታ።
ይቅርታ አድርጌልሻለሁ፣ ግን አሁንም አልነገርሽኝም። ቆይ የት ነው ያለሽው? Hello hello። የትም ብትገቡ አታመልጡኝም፣ አገኝሻለሁ። ቆይ።
ስሚ፣ ከዚህ በኋላ እንዳትደውይ። ያደረኩትን ስህተት ነበር፣ ተጸጽቻለሁ። ትናንት text የላክሽውን ባለቤቴ አይታው ተጋጨን። አዎ በቃኝ፣ ትዳሬን አትበጥብጪኝ። እንዴ!
ምንድን ነው ለብሮ ስልኩን ያልሰጠው? ንገረኝ እንጂ ምን ይዘጋል?
እባክህ ሰለሞን ላይ ነበር።
ቲሽ ቦቅቧቃ፣ እንደዛ ያዙ ይልቀቁኝ ብለህ ሄድከው ሩጠህ ለመምጣት ነው?
ለ5 ዓመት ብዬ አመዳም ያደርጉኝ እንዴ? አቦን ካዛው ራስ ትወጣው ኮተታም።
ይህ ጀት ራስ ደግሞ ልብ እንዳለው ሰው ደረትን ነፍተህ ትሄዳለህ።
ኧረ አባቴ ውሰድልኝ። አንተ ፎንቃ ዓይንህንም ጆሮህንም ደፍኖታል። ቺኮ አንገት ላይ ገመድ ከታ እንደ በግ መጎተት ነው የቀራት።
አፍን ዝጋ እባክህ።
የፍቅር ምርኮኛው በል አንተው እንደፈረደብህ ራስህ ስጣት። ሲጣሩ ቴጌ አቤት በላሽከር ወደ በገባ አትከራከር። ሄ ሄዋ እንደዋዛ። አረ ቴዲ አፍሮ በእናት።
እንደ ዶሮ እንዳላንደፋድፍ አሁን ተነስ ጥፋ ከፊቴ።
ኧረ እባክህ ትናፍቀኛለሽ፣ እየመጣ ጠይቀኝ። ይቀልዳል እንዴ?
ነይ ማነሽ? ቡርቴ ቡርቴ፣ ነይ እስቲ ቡርቴ፣ ነይ እስኪ ስልኩን አቀብኝ። ማን ነው የሚደውለው?
እንዴ ሔዋኔ፣ Hello ሔዋኔ፣ ደህና ነሽ ግን?
ነይ እስቲ።
ደህና ነኝ ቡርቴ። እናንተ ደህና ናችሁ? ሁሉ ሰላም ነው?
ደህና ነን፣ አታስቢ። መቼ ነው ግን የምትመጪው? አስጨነቅሽን እኮ።
ደህና ነኝ። በቅርቡ እመጣለሁ። እሺ።
እሺ ሔዋኔ።
አስቤዛ እንዴት እያደረግሽ ነው? ያለቀ ነገር አለ?
የለም፣ ማንም ይበላል ብለሽ ነው። ጋሼም እንደ ድሮ ምግብ በስነ ስርዓት እየበሉ አይደለም።
ቆይ የምለውን መቼ ነው የሚሰማኝ? ለማንኛውም በኋላ ስደውልልሽ ያለቀብሽ ነገር ካለ ትነግሪኛለሽ።
እሺ ችግር የለም አትጨነቂ፣ ብቻ ቶሎ ነይ።
እሺ፣ አሁን ስልኩን ለእያያ ስጪው።
እንኩ ጋሼ።
Hello ሔዋኔ፣ ደህና ነሽ?
ደህና ነኝ እያያ። ቆይ ለምንድን ነው ምግብ በስርዓት ማትበላው?
እሱን ተይውና የኔ ልጅ፣ ለምንድን ነው ወደ ቤትሽ የማትመጪው?
እመጣለሁ፣ ትምህርት ቤት ነኝ። ቆይ የኔን ተወውና ለምንድን ነው አንተ በስርዓት ምግብህን ማትበላው?
እየበላሁ ነው፣ አታስቢ።
ለምን ታስጨንቀኛለህ እያያ? እኔ ፈተናዬን ስጨርስ እመጣለሁ። እሺ፣ ስለ እኔ ምንም እንዳትጨነቅ።
እሺ ልጄ።
በቃ በኋላ እደውላለሁ። ቻው።
እሺ ደህና የኔ ልጅ፣ ደህና። እሺ።
አንድ ሰው እንዴት ሁለት ማንነት ሊኖረው ይችላል? ይሄ ሰውዬማ የተደበቀ የሆነ ነገር አለው፣ ማወቅ አለብኝ። ምናልባትም እያያ ያለ ልክ ነበር። ይሄኔ የሆነ ነገር አድርጓት ወይ በብር አታሏት ሊሆን ይችላል።
Hello ኬኳ።
ቻፒ፣ የሀሳብ ለውጥ አድርጌያለሁ።
የምን ሀሳብ ለውጥ አደረግሽ ደግሞ?
እዚህ ቤት ትንሽ እቆያለሁ።
ምን?
አዎ፣ መጀመሪያ እኔን ከመቃወም በፊት ስማኝ።
ገና እኮ አልተቃወምኩሽም።
ማናት ሰሌ? ለስልክ አንሳልኝ ለምን ትዘጋኛለህ የምትል ማናት? ማናት ሰሌ?
ከዚህ በኋላ እንዳትደውይ። ያደረኩትን ስህተት ነበር፣ ተጸጽቻለሁ።
እና ወሰንሽ?
አዎ፣ እዚህ ቆይቼ ሁለተኛውን ሰለሞን መተዋወቅ እፈልጋለሁ። እውነትም እያያ የሚለው አይነት ሰው ከሆነ የጊዜ ጉዳይ ነው እንጂ ቤተሰቡ እኔ ሳልበጠብጠው መበጥበጡ አይቀርም።
አረ ኪኳ፣ ይሄ ነገር ግን ይቅርብሽ። እኔ ምንም አልተመቸኝም። በዛ ላይ ደግሞ አያትሽን ትተሻቸው ነው የሄድሽው። ዩኒቨርሲቲን ፈተና እያመለጠሽ ነው። ሌላው ደግሞ አያትሽ እዚህ እንዳለሽ ቢያውቁ በዛው ነው የሚሞቱት።
ተው ቻፒ፣ እንደዚህ አትበለኝ። የሰለሞንን ማንነት ማወቅ አለብኝ።
እሺ ካልሽ እና ደግሞ ስልኩን እያመጣሁላት ነው።
እንዴት አድርገህ ነው ማለቴ በምን መልኩ ነው የምትሰጣት?
ኧረ አታስቢ፣ በቃ ይኸው አሁን ደርሻለሁ።
እሺ በቃ። Hello።
Hello ኬኳ፣ በር ላይ ነኝ።
መጣ። አደራ ማንም እንዳያየህ እሺ።
አታስቢ፣ ዳንኤል ወደ ቤት ገብቷል። ሳንኳኳ በሩ እንዳይከፍት በወሬ ያዥልኝ። ሌላ ሰው በጭራሽ እንዳይከፍት፣ ሰራተኛዋ ብቻ እንድትከፍት ላኪያት።
እሺ ችግር የለውም። አሁን እወርዳለሁ።
አቤት ፀጉርሽን ብጥስጥስ እኮ ነው ያደረግሽው። ምንድን ነው ያስመሰልሽው?
ተበጣጠሰ እንዴ እማዬ?
እንዴ ፍሪዝ ዝም ብለሽ ለምንድን ነው የምታደርጊው?
ማሚዬ።
ዳንዬ እንዴ እስቲ ተዋት።
አንተ ምን ሆነህ ነው?
ምንድን ነው ፀጉሯን?
ያማል እንዴ?
እስቲ ተዋት። ያማል እኮ ጭንቅላት። ምን ነው ዳንዬ?
ይመስላል።
ታያት ማሚ፣ እሷ
ኧረ በእናትህ እንዴ ፀጉሯን ምንድን ነው አናት እኮ ያማል። ምን ሆናል? በዚህ እጅ እንትን ትላለህ አይደለ? ተንኮለኛ
አሳዘንከኝ።
ቴ አይዞሽ ልጅ
ምንድን ነው የሆንሽው? ምን ነው አመምሽ እንዴ?
አይዞሽ፣ ንገሪኝ እንጂ ምንድን ነው የሆንሽው?
ምን ሆናችሁ ነው? ምንድን ነው?
አንዴ በር እየተንኳኳ ነው፣ ከፍቼ መጣ።
እኔ ከፍታለሁ። በቃ
ሆስፒታል እንሂድ እንዴ? ለአባቢ ልደውልለት?
መሄድ ካለባት እኔ ጋር ትሄዳለች።
አይ ችግር የለውም። ደግሞ ከባሰብኝ እንሄዳለን።
አቤት። አንተ ማነህ?
ለቢታንያ ስጫት።
ቆዳ።
አይዞሽ፣ ከጎንሽ ነን። እሺ።
በቃ አይዞሽ።
ቤቱዬ ይችል አንቺ ነው መሰለኝ።
ለእኔ ማን ነው?
እኔ እንጃ ፊቱን በደንብ አይታየም፣ ተሸፋፍኗል። ብቻ ለቤቱ ስጫት ብሎ ነው የሰጠው።
አላየሽውም እንዴ? እማ ስልኬ እኮ ነው።
እንዴ እንዴ እንዴት እንዴት
ባቢ ስልኬ እኮ።
ምን?
ምን?
እስኪ አምጪው።
ኧረ ጉድ! ከየት ተገኘ ስልኩ?